በጣም መሬት መሬት አየን። የዚህ ዘመን ሰዎች መሬት መሬት ብቻ፣ ደስታችንም በመሬት፣ ሐዘናችንም በመሬት፣ ተስፋችንም በመሬት። በጣም አሪፍ ነው፣ ደስ ይላል፣ ሁልጊዜ በጣም በደስታ ልንኖር ነው የሚለውም ነገራችን በመሬት። መሬት የተሳካ ሲመስለን አለቀልን፣ በቃ አልቆልናል ማለት ነው በመሬት። አረ በመስኮት ብቅ በሉ፣ ያመነምናችኋል። ይሄኛው already አብዛኞቻችሁን እኮ እንቅልፍ አሳጥቷችኋል። ምን ምን ያረጋል? ቅጥል ያረጋል፣ እርር ያረጋል። ያኛውስ I know በዚህ ይቺ ዓለም ላይ I know፣ ግን የሚመጣ ዓለም አለ፣ የሚመጣ ተስፋ አለ። አንደኛ ቆሮንቶስ ምዕራፍ 15 እንድታነቡ ጋብዛችኋለሁ። ስለ ሙታን ትንሣኤ ስለሆነ ቤተ ክርስቲያን ውስጥ ብዙ ስለማይነበብ፣ ክርስቲያን ስለ ሙታን ትንሣኤ ረስቷል። አሁን ሙታን ትንሣኤ እንዳንሞት እንዴት እንከላከል ነው እንጂ አሁን ሙታን ትንሣኤ ሰው እንዴት ለጊዜ እንዲኖር የመጣባትን የእንግዳ ቤት የዘላለም አርጎ ለማነጽ መከራ ይበላል እንዴ? ሰው እኮ ቤታችን እኮ ሊናፍቀን እኮ በጣም ያስፈልጋል። Natural እኮ ነው። የሰማይ ነገር ቀምሳችሁ ከሆነ እኮ ሊናፍቀን ይገባል። ሰማይ እየቀመሰ የሚያስታውቀው ሰማይ ይናፍቀዋል እንጂ ሞት በተነሳ እኮ ኧረ ኧረ እያለ እኮ አይኖርም። ኢትዮጵያ የፈለገ አስደናቂ ወርቅ አስፋልት ቢሆን፣ ስራ በስራ ብንሆን፣ ብር በብር ብንሆን፣ የዚህ ዓለም ሀብትና ንብረት በሙሉ ተጠራቅሞ ኢትዮጵያ ውስጥ መጥቶ ምችት ቢለን this is not home። አገር ስላልተመቸንና ኑሮ ስለመረረን ለማምለጥ የምናወራ ይመስላችኋል ሰዎች። እሺ እንደ ኢትዮጵያ አስደናቂ ትሁን፣ አፍሪካ ሌላ ትሁን፣ ቤታችን አይደለም። ቤታችን አይደለም። እንግዳ ነኝ እኔ ስኖር በዚህች ዓለም፣ ሀብቴም በሰማይ ነው፣ በዚህ ምድር ምንም የለም እያሉ እንደዘመሩት ዋናው ሀገራችን ይሄ ነው አይደል? ዋናው ቤታችን አይደል? ምንድነው? ምንድነን? እንግዶችና መጻተኞች ነን። So ይሄን ዓለም እንዴት ለያዘው? እንደ እንግዳ። አንዳንድ ጊዜ እኛ travel ስናደርግ enjoy የሚደረገውን enjoy አድርግ፣ use it፣ ስራ ሳትሰራ ቁጭ ብለህ ምናምን use it, but nice፣ በጣም ደስ ይላል። Facility በጣም ደስ ይላል። Enjoy፣ ምግብም ብላ፣ ስራም ስራ፣ ትዳርም ያዝ፣ እርሻም እረስ። ምችት አይ የሆነ ሽታ ሊናፍቀን ይገባል። የሆነ that we will be forever ለዘላለም ከጌታ ጋር እንባዎች ሁሉ የሚታበሱባት፣ እንባዎች ሁሉ የሚታበሱባት ያቺ ዓለም አለች። ወንድሞቼና እህቶቼ፣ ክርስትና አሁንም የመጣው አንዳንድ እምነት ላም አለኝ በሰማይ አይነት ስብከት አትስበከኝ ምናምን ይላሉ። እኔ ሌላ የለኝም፣ ላም አለኝ በሰማይ ነው ስብከቴ። ምን ማለት ነው? ላም አለኝ በሰማይ ነው። እና ክርስትና ላም አለኝ በሰማይ ነው። Absolutely ላም አለኝ በሰማይ ነው። እዚህ ምድር ጀምሮ እዚህ ምድር የሚያበቃ ነገር ሳይሆን ላሟ በሰማይ ናት፣ ዋናዋ በሰማይ ናት። አንደኛ ቆሮንቶስ ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19፣ በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ይላል። ምስኪን እምነት ይባላል እንደዚህ አይነት እምነት። በዚህ ዓለም ብቻ ያውርደው፣ ያዝንበው፣ እንትከለው፣ ያዘው፣ ልቀቀው፣ እንወርሳለን፣ እንይዛለን፣ እንጨብጣለን። ይሄ የምስኪን እምነት ይባላል። ያኛው እምነት ምን ይባላል? ላሜ በሰማይ ናት፣ ዋናዋ በሰማይ ናት፣ ተስፋዬ በሰማይ ነው። እዚህ ሀገር አይደለም፣ እዚህ ዓለም አይደለም፣ በሰማይ ነው። እሄዳለሁ በሰማይ። በጣም ብዙ ጊዜ እንደተናገርኩት እኔ ከላም አለኝ በሰማይ ተረት ጋር የማልስማማው ላም አለኝ በሰማይ ከሚለው ጋር አስማማለሁ። ወተቷንም አላይ ከሚለው ጋር አልስማማም። ወተቷ አለ፣ ወተቷን አገኘዋለሁ። ሰላሟ ይመጣልኛል፣ ፈውሷ ይመጣልኛል፣ ደስታዋ ይመጣልኛል፣ ስንቅ ይመጣልኛል፣ ስንቅ ይላክልኛል፣ ዋና ዋና ነገር ታሽጎ ይመጣልኛል። ላሟ ግን በሰማይ ናት፣ ተስፋዬ ግን በሰማይ ናት። ቀና በሉ ወንድሞቼ እናቶቼ፣ ነቃ በሉ ወንድሞቼ እናቶቼ። ከእንቅልፍ የምትነሱበት ሰዓት ደርሷል። ድንዛዜ ከቤተ ክርስቲያን ላይ የተጠረገ ይሆን። የሚመጣውን ተስፋ በተመለከተ ቀና በሉ። ቀና ብላችሁ እዩ፣ ቀና ብላችሁ ዘምሩ፣ ቀና ብላችሁ ተደሰቱ። ነፃነታችሁን አስቡ። የሚመጣውን ዓለም አስቡ። የሚመጣውን ተስፋ አስቡ። ያን ጊዜ ነው እግዚአብሔር ደስ የሚለው። እግዚአብሔር የተመሰገነ ይሆን። ከእንቅልፍ መንቃት ያስፈልጋል። ከእንቅልፍ መንቃት ያስፈልጋል። ኢየሱስ እየመጣ ነው። ይሄ ዓለም እያበቃለት ነው፣ እየጨረሰ ነው። ስራ ስራ፣ enjoy አርግ፣ ግን እየመጣ ነው። የሚመጣውን ዓለም የሚናፍቅ፣ ሁል ጊዜ ከጌታ ጋር እንሆናለን የሚል የሚናፍቅ፣ እርስ በርሳችሁ፣ እርስ በርሳችሁ በዚህ ቃል ምን ሁኑ? አለቀ። ጌታ እንዲደሰት ትፈልጋላችሁ? ያ እርስ በርሳችሁ በዚህ ቃል ተጽናኑ። ምን ማለት ነው? ጌታ ኢየሱስ እየመጣ ነው።
ማራናታ የጥንቶቹ ክርስቲያኖች ሰላምታ ነበር ሲገናኙ። ማራናታ፣ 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 ማራናታ። እኛ እኮ የመስቀል ወፍ concept ነው ማራናታ። ወገኖች አትመጣም ወይ? በቃ አናርፍም ወይ? አያበቃም ወይ? ተስፋ ቢስ ለሆነው በየመከራው የሚንከራተተው የዚህ ዓለም ተስፋ ለተሰበረበት ወንድሜ አይዞ ተስፋ አለ፣ ጌታ ኢየሱስን ብታምን ተስፋ አለ እያለን እንድንኖር ነው የተጠራ ነው።